የመጣሁት ከኢህአፓ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ነው። የዛሬው ውይይት በጣም አሪፍ ነበረ፣ አርክቶኛል። ሁለቱም አወያዮች አወያዩም ጭምር እጅግ በጣም የሚመስጥ ነበረ። የውጭ ባለሀብቶች ወይም የውጭ ባንክ ከገባ አሁን export ኣችን ከ import ኣችን ስለማይመጣጠን ምናልባት ገንዘባችን ከሶማሌ ወይም በጣም ከወደቁት አገሮች ተርታ ልንመደብ እንችላለን የሚል ሰፊ ስጋት አለኝ። ይሄ ብቻ አይደለም። የመንግስት ባንክ በአሁኑ ሰዓት ወይም የግል ባንኮች ተጨምረውበት ለተለያየ የኢንቨስትመንት፣ ለተለያዩ መሰረተ ልማቶች በቂውን ገንዘብ ያቀርባሉ። ለመንገድ ስራ፣ ለጤና፣ ለተለያየ ነገር። የውጭ ቢገባ ግን ይሄ ለነሱ ምንም አይደለም። ስለዚህ የሀገር ውስጥ ባለሀብቶች ባንክ ወይም ደግሞ የግል የመንግስት ባንክ ሀገር ላይ በስፋት እንዲሰሩ የሚደረግበት ዋናው ምክንያት አንደኛ ከተጽዕኖ እንትን ለማለት፣ ሁለተኛ ቱርክ ወይም ላቲን አሜሪካዎች ላይ የውጭ ባንኮች ገብተው እንደሰማነው ምን ያህል እንዳሽመደመዷቸው፣ የ2006ቱም ዓለም ላይ የደረሰው ግሽበት በሀሳብ ደረጃ በሚያመጡ ተበዳሪዎች የአሜሪካን ኢኮኖሚ ምን ያህል እንደተንኮታኮተ የሚያሳየን ነው። ስለዚህ ቅድሚያ የሀገር ውስጥ ባለሀብቶች ባንክን ወይም ደግሞ የመንግስት ባንክ ሳያድግ የውጭ ይግባ ማለት ሀገርን በእጅ አዙር ቅኝ አገዛዝ ውስጥ እንደ መክተት ነው ለእኔ የተሰማኝ ስሜት። አመሰግናለሁ።
አመሰግናለሁ። ስሜ ዳንኤል ፌራ እባላለሁ። በዛሬው ክርክር የውጭ ባንኮች ወደ ሀገር ውስጥ ግቡ፣ አገልግሎት ይስጡና መግባት የለባቸውም የሚል ነበር። ጥሩ ጊዜያዊ ክርክር ነው። የኢትዮጵያ ብሔራዊ ባንክ ከተጣለበት አንጻር ደረጃ ስናየው መንግስታት በተቀያየሩ ቁጥር አስተዳዳሪዎች ይቀያየራሉ። ያ ደግሞ ለባንኩ እንደ አዲስ ስራ መጀመር ይሆናል ማለት ነው። ስለዚህ የውጭ ባንኮች ቢገቡና ወደ ሀገር ውስጥ ቢሰማሩ ያለው ባንክ አብሮ ሰራተኛ ይሆናል፣ አብሮ ይተጋገዛል። ለአገሪቷም እንደ ኢትዮጵያ ተጠቃሚ እንሆናለን ማለት ነው። በብድር አሰጣጥ ላይ ያለውንም ችግር ሊያስወግዱ ይችላሉ። በውጭ ምንዛሬ እጥረት ላይ ያለውን የፋይናንስ ተቋም ሊሻሻል ይችላል። ስለዚህ ቢገቡና የተሻለ አገልግሎት መስጠት የሚቻልበት እንደ ሀገር ብታሰብ መልካም ይመስለኛል። ብሔራዊ ባንክ ደግሞ በየጊዜው መንግስት ወይም በተቀያየረ ቁጥር አስተዳደሩ መቀያየር ሳይሆን ያለውን አሳልጦ እንደ አገር ማሰብ መልካም ነውና ይህ ሁሉ በአንጻራዊነት ስታይ ቢገቡ የተሻለ ነው፣ አገርንም የሚጠቅም ነው ለማለት እፈልጋለሁ። አመሰግናለሁ።
ስሜ ርስቱ ፍቃዱ ይባላል። የመጣሁት ከግል ባንክ ነው፣ ግን አሁን ይሄን የተሳተፍኩት በግሌ ነው። የትኛውንም ተቋም ወክዬ አይደለም። ያው ርዕሱን አይቼ ነው መጀመሪያም attend ያደረኩትና ጥሩ ነው። ሀሳባቸውን ለመስጠት የሞከሩበት መንገድ የሁለቱም ተከራካሪዎች ይከፈትም አይ አሁን አይከፈትም የሚለው ላይም የነበረው ሀሳብ በጣም ገንቢ ነበረ። እርግጥ መጀመሪያም ስገባ የነበረኝን ሀሳብ አላስቀየሩኝም ሁለቱም። አይከፈት አሁን ላይ በሚለው ነበር የገባሁት እኔ። ሁለቱም ተከራካሪዎች አቶ ፈቃዱም ሆነ አይ ይግባ ያሉትም ተከራካሪ ጥሩ ነበር point ኣቸው ያስቀመጡት። ጊዜ ግን ትንሽ አጠረን። ለጠያቂዎች ለውይይት ሰፋ ቢል እንደ ጅማሬ ስለሆነ ያየሁት ግን ቆንጆ ነው ብዬ አስባለሁ።